የተርጫ ከተማ ከተቆረቆረችበት ጊዜ አንስቶ ነዋሪዎቿ በንጹህ መጠጥ ውሃ ችግር ውስጥ መሆናቸውን ይናገራሉ።
ተርጫ ውስጥ የውሃ ጉዳይ በጣም አሳሳቢ case ነው። Still ነው ከተማው ከተቆረቆረች በኋላ 17 እና ከዛ በላይ ዓመት አስቆጥሯል። የውሃ ጉዳይ still ነው ያልተቀረፈ ነገር ነው። ይገርማል። አንድና ሁለት ወር በኋላ ነው ይሄ ቦምባ የሚመጣው።
መጠጥ ውሃ ላይ ያሉ ችግሮችን እናንተም ዞሩ። ህዝብ መጠየቅ ብቻ ሳይሆን ጉድጓድ ያለበት ቦታ ዞራችሁ ውሃው መቼ ተቆፈረ፣ እስከ ዛሬ ለምን ለህዝብ ይፋ አልተደረገ የሚለው ጠይቁ።
ተርጫ ውሃ ጉዳይ በተደጋጋሚ ነው እኛ ምንጮ ያው ምንም አይነት ምላሽ የተሰጠ አይደለም።
የችግሩን አሳሳቢነት በተለያዩ መድረኮች ሲያነሱ እንደነበር የሚናገሩት የተርጫ ከተማ ነዋሪዎች እስካሁንም ቢሆን ለችግሩ መፍትሄ አልተገኘለትም ሲሉም ተደምጠዋል።
ከክልል የመጡት ሰዎች በተደጋጋሚ ይጠይቃሉ። ምንም መፍትሄ የለም። አሁን እንደውም እየባሰበት ነው የመጣው። በጣም ተቸግረናል።
ብዙ ጊዜ በውሃ ዙሪያ ላይ ከክልል የመጡትም አሉ፣ ከፌደራል የመጡትንም ጠይቀን ውሃ ዙሪያ ላይ እስካሁን ድረስ ፍትህ ሳናገኝ ቆይተናል።
አቅም ያለው የታሸገ ውሃ ለመጠጥ የሚጠቀም ሲሆን አቅም የሌለው ደግሞ ለከተማው በቅርብ ርቀት ላይ ከሚገኘው ሸታ ወንዝ በመቅዳትና በመግዛት እንደሚጠቀም ነው ለደቡብ ሬዲዮና ቴሌቪዥን ድርጅት አስተያየታቸውን የሰጡ የተርጫ ከተማ ነዋሪዎች የሚናገሩት።
እኔ አሁን ከሌላ ሀገር ከዋካ፣ ከሸባ፣ ከሌላ ሀገር አምጥቼ እጠጣለሁ። ያው ግን ብዙ ምስኪኖች በውሃ የሚሞቱት አሉ። በእኛ ዞን ላይ ከፍተኛ ችግር ውስጥ እኛ ያስከተተ ምንድነው ችግሩ? ውሃ።
አቅም ያለ ሰው ነው እንጂ ሃይላንድ ውሃ ገዝቶ የሚጠጣው ገዳ አሁን በሽተኛ ነው ሁሉም ሰው። በቃ ታይፎይድ እና ጀርዲ በሽተኛ ነው እዚህ ከተማ የሞላ ህዝብ።
የታሸገ ውሃ ለመጠጣት ነው እየተጠቀምን ያለ ነው። አንድ ጊዜ 15 ነው 2 ሊትር፣ አንዳንድ ደግሞ 20 ብር ነው እያ ለማጠብ ለምናምን ሻታ ነው እየተጠቀምን እስካሁን ያለ ነው።
ከሻታ ነው። ከተማ ውስጥ ለመሽጠት አንዱ ጀሪካን 5 ብር፣ ልብስ ለማጠብ፣ እቃውን ለማጠብ ሁሌ ከኛ ይጠቀማሉ።
ጀሪካን አንድ 20 ሊትር 10 ብር እስከ 15 ብር ነው የሚሸጠው። እሱን ገዝቶ ነው እዚያ ከተማ ላይ አሁን ሰዎች ለራሳቸው በቃ ለተለያየ ነገር ሻይ ቡና ምናምን የሚሰሩት ገዝቶ ነው የሚጠቀሙት እንጂ የቧንቧ እዚህ አካባቢ አይገኝም። አሁን የትም ቦታ ብትሄዱ ውሃ የመጠጥ ውሃ ምግብ ቤት ብትሄዱ አታገኙም።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የዳውሮ ዞን ጉብኝት ለችግሩ መፍትሄ ያስገኛል የሚል እምነት እንደነበራቸውም በመግለጽ
ለወደፊቱ መፍትሄ ይሰጣሉ ብለን ነው እንግዲህ ተስፋ አድርገን ለሀገር መሪያችን ክቡር ጠቅላይ ሚኒስተር እንደዚህ እንደዚህ ውሃ መንገድ ምናምን ተስፋ አለን ብለን አሁን ሁላችንም ተስፋ አድርገን እየጠበቀን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በዳውሮ ዞን ተርጫ ከተማ ከተለያዩ የህብረተሰብ ክፍል ከተውጣጡ የዳውሮ ህዝብ ጋር በነበራቸው የውይይት መድረክ ጎልቶ ከተነሱ ጥያቄዎች አንዱ የዚሁ የንጹህ መጠጥ ውሃ ጉዳይ ነበር።
በዚች በታርጫ ከተማ ዙሪያ ከአምስት በላይ ታላላቅ ወንዞች አሉ። እንደሚያዩት ይሄ ተራራ ሁሉ ደን ነው። ነገር ግን እንግዲህ እርሶን ለዋሽ አይደለም፣ ነገር ላጣፍጥ አይደለም። በእውነት በ2 ወር አንድ ጊዜ ውሃ ይመጣል፣ በአንድ ወር አንድ ጊዜ ውሃ ይመጣል። በዚህ አይነት ችግር ውስጥ አለን። የታርጫ ከተማ ውሃ ታሳቢ ቢደረግልን የሚል ጥያቄ አለኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድም ለችግሩ መፍትሄ እንደሚሰጥ አረጋግጠውላቸዋል።
የንጹህ መጠጥ ውሃ በጣም ሊታሰብበት ሊሰራበት የሚገባ፣ ብዙ ላያስቸግር ይችላል። ዳውሮ አካባቢ የውሃ ችግር ስለሌለ በደንብ ይዤዋለሁ። ከሚመለከታቸው ሰዎች ጋር ተነጋግሬ በአፈወርቅ ወይም በርስቱ በኩል መልስ ትሰማላችሁ።